ያ ረቢ ያ አላህ ሀገራችንን ሰላም አድርግልን።
አሚን።
ለሞቱትም ነፍሳቸውን ይማርልን።
አሚን ያ ረብ።
ለቤተሰቦቻቸውንም መጽናናቱን ይስጥልን።
አሚን ያ ረብ።
ያ ረብ ሀገራችንን እንድስቅ አድርግልን።
አሚን።
ያ ረብ ለቅሶ አታሰማን።
አሚን።
ያ ረብ ሀገራችንን ሰላም አድርግልን።
አሚን።
አንተ ትችላለህ።
አሚን።
ሱመያ ወይ አቢብቲ እንዴት እንደናፈቅሽኝ።
እኔ ራሱ ቆይ፣ አንቺ ግን የት ጠፍተሽ ነው?
ወይኔ እኔ ቆንጆ በጣም ነው የናፈቅሽኝ እኮ።
ውይ እኔም።
ለኢድ ከቤት አልወጣሽም እንዴ? ኢድ እኮ 15 ቀን አለፈው። ከቤት አልወጣውም እንዳትይኝ ብቻ።
ውይ አንቺማ የለሽም ነበረ ብታይ ያልሄድኩበት ቦታ የለም። ሀዲቀ በጣም ተዝናናው፣ መዝናኛ ቦታ ያልሄድኩበት ቦታ የለም አልኩሽ። ቀላል ተዝናናኝ፣ እንዴት ደስ እንዳለ የፈለኩበት ቦታ ነው ብታይ የወሰደኝ። በጣም ነው የተዝናናሁት።
ኦ እዚሁ ሀገር ውስጥ?
እንዴ? አዎ እዚሁ ሀገር ውስጥ እና ታዲያ የት እሄዳለሁ ሌላማ?
ውይ እኔማ ብነግርሽ ባሌ የት የት ቦታ እንደወሰደኝ ብነግርሽ።
እንዴ የት ወሰደሽ? ከሀገር ውጭ ብቻ እንዳትይኝ።
ወይኔ ብታይ ያልወሰደኝ ቦታ የለም። ቱኒዚያ፣ ዱባይ፣ ቻይና። ውይ አሁን ከ3 ቀን በኋላ ወደ ህንድ ተመልሰን ልንሄድ ነው።
የምርሽን ነው?
አዎ የምሬን ነው።
ወይኔ በጣም ደስ ይላል።
እሺ አንቺስ ከረመዳን በኋላ ምን እያደረግሽ ነበረ?
እኔማ ረመዳን ከገባ ጊዜ ጀምሮ
ወይኔ ረመዳን ገባ። አሁን የት ልናፈጥር ነው? ምስት የለንም።
እኔ ራሴ አልገርምም። ሚስት ያለችኝ ራሱ ሚስቴን አረብ ቤት አስገብቼ እያሰሯት እኔ ለራሴ ማብሰል የተቸገርኩ እቤት ውስጥ አንዳንዴ ሩዝ ቀቅላለሁ፣ አንዳንዴ ፒዛ ስልችት ያለ። ወይኔ ሴቶች እኮ ቻይ ናቸው፣ እንዴት ችለው ብቻ ኩሽና ውስጥ እንደሚውሉ። እኔ አንድ ቀን ሁለት ቀን ላበሰልኩት አሁን ረመዳን ገብቶ ተሰቃይቻለሁ። ምን አለ በቃ አለ አይደለ ምግብ ሲቸግር ደግሞ ራስ ማብሰል ሲደብር ባዶ ጾም ሁላ ነው የምትለው።
ወይኔ አንተ ሞኝ ሆነ ነው እንጂ አንተ ሚስት አለ። ምንድን ነው እረፍት ብለህ ለአንድ ወር ሱመያን ለምን አታመጣትም?
የሚገርም ነው። እሺ አሪፍ ሀሳብ አመጣልኝ።
እውነት የጃፈር ሀሳብ አሪፍ ነው፣ አሪፍ ሀሳብ ነው።
ልክ ነህ። ተጎድተሻል፣ አረብ ቤት ተጎድተሻል። እችን አንድ ወር እረፍት ውሰጂላትና ምርጥ ሀሳብ አመጣችሁ።
ምርጥ ሀሳብ፣ ምርጥ ሀሳብ።
ወደ ቤት እንሂድ አሁን፣ ሰፈር እንሂድ አሁን።
እንሂድ በቃ።
የሚገርም ሀሳብ ነው። እሺ ቦምብ የሆነ ሀሳብ ነው ያፈነዳው።
ኧረ ደስ ይላል።
ሱመያ ሱመያ።
አቤት።
እሺ እኔ የምልሽ የአረብ ቤት ስራ ይከብዳል በጣም።
አዎ በጣም በእናትህ።
ውይ በእናትሽ ስታሳዝኑ እኮ ወላሂ በጣም ይከብዳል።
አዎ አብሶ ደግሞ ረመዳን ላይ ወገብ ነው የሚቆርጠው።
ኦ አይዞህ፣ እኔ ቁርጥ ልበልልሽ። ለምን አታርፊም? እችን ወር ምን እንደምታደርጊ ታውቂያለሽ? እችን ወር ይደክምሻል፣ ተጎድተሻል። ስለዚህ ቁጭ በይ ቤት አትስሪ።
ከምር ነው?
ይኸው ቁጭ በይ፣ ምንም ስራ እንዳትሰሪ።
ወይኔ።
ምን እዛ አረብ ቤት እዛ አደከመሽ?
እሺ።
በቃ እዚሁ እኔና አንቺ አፍጥራችን ብቻ ለኛ የሰራሽልን።
አይ ችግር የለውም እሰራለሁ።
በቃ።
ደግሞ ለእኔና ለአንተ ምንም ችግር የለውም።
እርፍ በይና ረመዳኑን አርፈሽ ረመዳኑ ወሩን በሙሉ ከዛም ከኢድ በኋላ የተወሰነ ጊዜ አርፈሽ ዛህማቸው ኮተታቸው ሲያልቅ ከዛ በኋላ ቀስ ብለሽ ስራሽን ትጀምሪያለሽ።
ወይኔ የኔ ቆንጆ በጣም ነው የማመሰግነው ስላሰብክልኝ።
በቃ እረፊ እሺ።
እሺ ችግር የለውም። እሺ በቃ ሴትዮዋን ነግሬያት በዚህኛው ኢጃዛ እወጣለሁ።
በዚህ ቤት ለኛ አፍጠር ነገ አልመጣም በያት።
ደውዬ
ደውለሽ ንገሪያት ነገ አልመጣም በያት።
እሺ በጣም ነው ደስ ያለኝ።
በቃ እንደዛ አድርጊ።
እሺ።
እንዳትሄጂ።
አልሄድም እንዴ?
አሪፍ ነው። በቃ ለኛ አፍጥር ምናምን ስሪ። አንዳንድ ቀን ጓደኞቻችን እየመጡ አብረን እናፈጥራለን።
ኧረ ችግር የለውም።
በቃ እሺ፣ በቃ።
ምንም ችግር የለውም። አንተ ሰይድ፣ አንተ ሰይድ፣
ምን ሆነሽ ደግሞ?
አንተ ሰይድ ግን አውቀህ አታለህ ነው አይደል ከስራ ያስወጣኸኝ?
ምን ሆነሽ ነው? ማን ያታለሽ? ማን እንደዚህ ያለሽ?
አንዳንድ ቀን ጓደኞቻችን ጠርተን እናስፈጥራለን ብለኸኝ፣ አንተ ግን የምታመጣልኝ ሰው ማታ ማታ ሰብስበህ የሀገር ሰው። አንተ አረብ ቤት ራሱ እኮ እንደዚህ አይሰራም። እስኪ ግባና እቃውን እየው፣ የእቃውን ብዛት እኔ አልቻልኩም፣ ወገቤ ተቆረጠ።
እንዴ ምን ሆነ?
የአረብ ቤት እንደዚህ አይሰሩትም። የገዛ ቤት ውስጥ እንደዚህ ልስራ እንዴ?
አረብ ቤት ስንት ፎቅ ችላችሁ ትሰሩ የለ? ሰባተኛ ስድስተኛ እያላችሁ እየወጣችሁ ወርዳችሁ የምትሰሩት።
እና የሆነ እስኪ
የእኛ ቤት እኮ ትንሽ ናት እኮ ሹጋችን።
ትንሽ ነው ብለህ እኮ እቃውን ቤቱ ሙሉ ሞላህልኝ እንዴ? የምታመጣው ሰው እኮ ከቤቱ በላይ ነው። እንደውም ልንገርህ አልፈልግም። ነገውኑ መዳሜ ቤት እመለሳለሁ፣ እደውልላታለሁ። አሁን ደውዬላት እመለሳለሁ እላለሁ። እኔ ጭራሽ አልፈልግም። እንዴ ራስህ ስራው እዛው።
ልጆች እኔ ጋር እየመጡ ነው የሚያፈጥሩት። ስሚ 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 ሱመያ፣ አይዞሽ ሱመያ፣ እየመጡ ልጆች እኔ ጋር ያፈጥራሉ። ጥለሽኝ አትሄጂም።
እንዴ እኔ አረብ ቤት ይሻለኛል፣ አልፈልግም።
አሁን ሱመያ ረመዳን እኮ ሊያልቅ 30 ቀን ነው 20 ቀን ነው የቀረው።
30 ቀን
ላ ማለት 15 ቀን ቢቀር ነው ግፋ ቢል 15 ቀን ምናምን 20 ቀን 15 ቀን የቀረው። ተረጋጊ አንቺ። እኔ አንቺ በርቺና ስሪ፣ ከአላህ ሀጅር ታገኛለሽ። ልጆቹ እየመጡ ለሚበሉት ለሚያፈጥሩት ማለት ነው። ከኔ ደግሞ ልክ ኢዱ አልቆ በሁለተኛው በሶስተኛ ቀን ልክ ኢዱ አልቆ በሶስተኛው ቀን ሙፋጃ አደርግሻለሁ፣ አስደስትሻለሁ፣ የልፋትሽን እክስሻለሁ። እሺ?
የምርህን ነው?
አይዋ።
ሙፋጃ?
ሙፋጃ።
ምን አይነት ሙፋጃ?
በቃ አስደስትሻለሁ። ደስ የሚል ስጦታ አንቺ ማታውቂውን ይዤ መጥቼ እሰጥሻለሁ።
ንገረኛ።
አሁንማ አልነግርሽም። ሙፋጃ ብዬሻለሁ።
እርግጠኛ ነህ?
እርግጠኛ ነኝ።
እርግጠኛ ነህ?
እርግጠኛ ነኝ።
የሚያስደስተኝ እሺ፣ ሰው አታብዛብኛ እንዴ!
የሚያስደስትሽ በቃ ደስ
በጣም አልቻልኩም።
ላ አጅር ታገኛለሽ። አንቺ አይዞሽ። አንዳንዴ እኔ እየገባሁ አግዝሻለሁ። ቢያንስ ቢያንስ እንትን የሚያስቸግርሽ አሁን ግቢና ለቅለቅ አድርጊው። አልታጠብ ያለው ሰበር እያደረግሽ ጠቢ። አይዞሽ።
ሰበር እያደረኩ ና እስኪ እቃውን።
እስቲ እቃው የት አለ ደግሞ? በቃ አላህ ከአንቺ ጋር በርቺና ለቅለቅ አድርጊያት። ሂጂ፣ አላህ ከአንቺ ጋር ሂጂ፣ ሂጂ።
ከዛ ልሻለውኝ ዒዱ እንደነገ ነው ሲባል ሰኢድም ወጥቶ ፀጉር ቤት ሂዶ ፀጉሩን ተቆርጦ ተስተካክሎ ብታይ እንደዚህ ፊቱን ተቀብቶ ድመት መስሎ መጣልኝ። እና ብታይ በጣም ብዙ ዶሮ አመጣ። እንግዳ በጣም ብዙ ይመጣል አለኝ። በጣም ብዙ ዶሮ ነው ይዞ የመጣ።
ፈውዚያ ፀጉር ቤት ሂደን ሴቶቹ ተሰርተን መጣን። ብታይ ደግሞ ማሻላ በጣም ጎበዝ ናት። ተሎ ነው የጨረሰችን። ፀጉራችንን ተሎ ጨርሰን መጣን። ከዛ ሌሊቱን ሙሉ ብቻዬን ስሰራ አደርኩኝ። ሁሉም ወደ የቤቱ ሊሰራ ሄደ። ስሰራ ድሬ ብታይ ስንት ሰዓት ነው? ከነጋ በኋላ እነሱ ሊሰግዱ ሄዱ። እኔ ስላልጨረስኩኝ አለ። ከዛ የመጀመሪያ ኢድ እኛ ቤት በጣም ብዙ ሰው ሰይድ ይዞ መጣ። በዛው ሲወጣ በጣም ብዙ ሰው መጣ፣ ተበላ፣ ተጠጣ። ከዛም ደግሞ ሁለተኛ ኢድ ላይ እና አብዲ ቤት ሄድን። እና አብዲን ቤት በጣም ብዙ ሰው ነበርን። ተበላ፣ ተጠጣ። ከዛም በኋላ
ሰላም አለይኩም። ዛሬ ደግሞ ይዘጋሻል እንዴ? ሱመያ አታወሪም እንዴ? ምን ሆነሻል? ሱመያ ምንድን ነው አታወሪም እንዴ? ምንድን ነው የዘጋሽ?
አንተ ግን ኢድ ከወጣ ዛሬ ቀን ስንት ነው?
ቀን ስንት ነው?
ኢድ ከወጣ
ቀኑን አስቆጠረሽ። አሁን ራሴ ይዞኛል። ተነሽና ልብስ ከፍታ ያውልኝ። ቀኑን አስቆጠረሽ። ቁጭ ከምትይና ቀን ከምትቆጥሪ ላይ ወደ ስራሽ አትመለሽም። አረፍሽ፣ እረፍት አይበቃሽም? ወደ ስራሽ ተመለሽ።
ወደ ስራ ልመለስ አይደለ?
እና
አንተ ግን ቆይ ረመዳን ምን ብላኝ ነበረ?
ምን አልኩሽ? እረፊ። እረፍት ከወሰድሽ በኋላ ቀጥታ ወደ ስራ ትመለሻለሽ።
በቃ ይሄን ብቻ ነው ያልከኝ?
ሌላ ምንድን ነው ያልኩሽ?
ሌላ ያልከኝ ነገር የለም አይደለ?
ምንድን ነው?
ኧረ ሁሉን ነገር ስጨርስ በቃ ወደ ስራ ግቢ።
ምን አለሽ ደግሞ? ከኢድ በኋላ ወጣ አስወጣሁሽ፣ ከቤት አስወጣሁሽ፣ አየር አስወሰድኩሽ፣ ተናፈስ በየመናፈሻው በየመዝናኛው እንደ ሕፃን ልጅ ይዤሽ እየዞርኩኝ ሽሩሩ አልኩሽ፣ አጫወትኩሽ፣ አዝናናሁሽ። ምን ቀረሽ ደግሞ?
እኔ ያልከኝን ነገር ነው ያልኩህ።
አልኩሽ ከበቃ ካረፍሽ ታርፊያለሽ። ከኢድ በኋላ የተወሰነ ቀን ታርፊያለሽ።
እኔ ስራ ገባለሁ፣ ስራ ከብዶኛል።
ትገቢያለሽ።
እዚህ ስልክ ምን ብላኝ ነበር?
ስራ ገባለሁ፣
ስራ ተመልሼ እሄዳለሁ ስልክ ምን ነበር ብለኝ?
እረፍት እረፊና በኋላ ትመለሻለሽ። ኢዱ ካለቀ በኋላ ነው ያልኩሽ።
አይደለም ያልከኝ። አንተ ግን በጣም ውሸታም ነህ። እሺ ከዛሬ ነገ ይዞልኝ ይመጣል እያልኩ ቁጭ ብዬ ስጠብቅህ የሆነ ነገር ይዤልሽ እመጣለሁ አላልክም?
ምንድን ነው ይዤልሽ መጣው?
እንደምታመጣልኝ አላውቅልህም ነበር፣ አልነገርከኝም ለእኔ ራሱ።
መቼ?
እሺ ረስተው ነው። ኢድ አልቆ በሶስተኛ ቀን ምን አመጣልሻለሁ ነው ያልከኝ። ዛሬ ቀን ስንት ነው ኢድ ካለቀ?
ውይ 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 ረሳሁት። ሞት ይርሳኝ፣ ሞት ይርሳኝ። አንቺ ግን አይርሳሽ። ሩጭ ጃኬት ልብሴን አሁን ቀይሬ አመጣልሻለሁ። ይቅርታ አድርጊልኝ። እኔ ለዚህ ነው እንዳኮረፍሽው።
አዎ።
ውይ፣ ጃኬት አምጪልኝ፣ ጅንስ ነው አምጪልኝና አሁኑ ነው ይዤልሽ እንትን እልልሻለሁ። ወይኔ ሞት ይርሳኝ። ለዚህ ነው እንዴ ተናደሻል። ጅንስ ነው አምጪልኝ። ሰላም አለይኩም። እንዴ ቀስ በይ ቀስ በይ፣ ያለበሪ ነው።
ገምቺ።
የመኪና ቁልፍ?
ያ የመኪና ቁልፍ።
የቤት ቁልፍ?
ኧረ የመኪና ቁልፍ የቤት ቁልፍ ነው። እንዴ?
እሺ ችግር የለም። እሺ ስጦታ።
የት ነው ወደ መኪና ወደ የት የምትሄጂው?
ወይኔ ደስ ሲል እንዴ! ግን እኮ ይዤ አለኝ።
አለሽ? እና ታዲያ እኔም እኮ እሱን ለክቼ ነው የመጀመሪያውን እንደ ራሱ አይነት ስላለሽ ሰጡኝ። ጣሽ ላይ እንዲገባልሽ።
የራሱን አይነት ራሱን ያለኝ።
ብቻ ትንሽ የሆነ ነገራችን ላይ ያላንቺ ምን ችግር አለ? ምን ሆነሽ ነው? እዚህም እዚህም ደራርበሽ አድርጊያቸው።
ይሄ እኮ በቃ የጋብቻ ነው። አንዴ ከተገዛ ይገዛል።
የጋብቻ ድጋሚ አይገዛም እንዴ?
አዎ።
ታዲያ እኔ ወርቅ ሁሌ እየሄድሽ ብቻሽን ነው የምትገዢው? እኔ ከእኔ ጋር መች ገዝተሽ ታውቂያለሽ? መች ነገርሽኝ?
ለማንኛውም ግን አመሰግናለሁ።
ሴቶች ወርቅ ስለምትወዱ ብዬ ነው ወርቅ ገዛሁት።
እሺ በቃ አመሰግናለሁ።
ወደድሽው?
አዎ በጣም ነው የወደድኩት። ደስ ይላል። እሺ።
እንኳን ደስ ያለሽ። አድርጊ። እዚህ ጋር ነበር እንዴ?
አይ ያኔ ድጋሚ ድጋሚ ያደረክልኝ ማለት ነው።
ያኛውን ደረጃ ከፈለግሽ።
ከላዩ ላይ ልደርበው።
በብዛት እኮ ስለምታወልቂ ብዬ ነው የገዛሁት። ራሱን አይነት ሁለት ሲሆን እንዳታወልቂ ነው።
እኮ እኔማ እና እዛ መዳም ቤት ከማድረግ ብዬ ነው። ይኸውልህ አሁን ሀቢቢ በቃ አንድ 20 ቀን ቁጭ ብለህ ስራ እገባለሁ።
ይኸው። 20 ቀን እሺ፣ ደስ እንዳለሽ።
አነሰ 30 እንደዚህ ነው እልሻለሁኝ የኔ ነገር።
ውይ ስታሳዝኝ።
በጣም ነው የሚገርመው። የኔስ ነገር በጣም ነው የሚገርመው።
ናግባ። ሰላም አለይኩም። ማንም የለም።
አሰላሙ አለይኩም።
ናግባ።
ማንም ሰው የለም?
ማንም የለም። ቁጭ በል እዚሁ፣ እዚህ ጋር ቁጭ በል። ሱመያ፣ ሱመያ።
አቤት።
እስቲ የሚጠጣ ነገር አይችልም። ምን ትጠጣለህ?
ምን ላምጣላችሁ?
ማንኛውም ቀዝቃዛ አምጪልኝ።
አሲር አይችልም። እሺ፣ አሲር ነገር አይችልም።
እሺ።
እሺ፣ ኑሮ እንዴት ነው?
ወላሂ አልሐምዱሊላህ በጣም ይመቻል።
አሪፍ ነው።
አዎ፣ እናንተስ እንዴት ነው?
ሁሉ ሰላም።
ይመቻችኋል አይደል? ተመቻችሁ? ማሻአላህ። እሺ፣ እሺ። ምነው ሰላም አይባልም እንዴ? ዝም ብለሽ ብቻ አልሽ?
ሰላም ነው።
አልሐምዱሊላህ ሰላም ነሽ?
አለን። እኔማ ታዝቤሃለሁ ጀላሉ።
ምነው?
እንዴ አንተ ይህን ሁሉ ዓለም ስትዞር ቻይና፣ ህንድ፣ ዱባይ ስንት ሀገር ስትሄድ ለእኔና ለሰይድ አንድ ስጦታ እንኳን አታመጣልንም?
ምን አይነት ነው? የት ሄደ?
እንዴ ዱባይ፣ ቻይና አዎ ሂዷል።
ሄዶ ነበር እንዴ? መቼ ነው ሄደው? መቼ ነው ሄደው?
ምን አውቃለሁ፣ ኢድ ላይ ነው የሄዱት።
ማን አለሽ እንደዛ?
ባለቤት ናት ነገረችኝ።
እሺ ምንድን ነው አልሽኝ? ጅላሉ እኔ ነው ወይስ ሌላ ሰው? ተሳስተሽ ይሆናል። ስለ ሌላ ጀላሉ ይሆናል። ምክን ኧረ እኔን ጅላሉ የምትል ከሆነ ኧረ የትም ሀገር አልሄድኩም። ተሳስተሽ ይሆናል። አይደለም ቻይና ይሄድ ይቅርና ሰፈሬም አልወጣሁም።
እንዴ ሚስት እኮ ናት የነገረችኝ። ቻይና፣ ህንድ፣ ዱባይ እንዴ ይህ ሁሉ ሀገር ሚስት እኮ ናት፣ ሌላ ሰው እኮ አይደለም የነገረኝ። ኧረ እንደውም ይቅርና አሁን ድጋሚ ህንድ ሀገር ልንሄድ ነው ብላኛለች።
የኔው ሚስት?
እንዴ አዎ የአንተው ሚስት።
ኧረ እንደው በህልም ሄዳ ይሆናል።
እንዴ እሺ ታዲያ የት ሄዳችሁ? ኢድ ላይ የት አሳልፋችሁ ኢድን?
ምስኪንዋ ሚስቴ ከስራም አልወጣችም።
አ ምን ኢድን ስራ ቦታ ነው ያሳለፈችው? ከቤትም አልመጣችም?
አረ ከስራ እንኳን አልመጣችም። ለኢዱ እንኳን ከ15 ቀን በኋላ ነው የመጣችው። ኢድን እንኳን የቤት አላከበርንም።
ውይ እንዴ ታዲያ ቆይ ይህን ሁሉ ውሸት ለምን ነገረችኝ? እኔ እኮ ባሌ የትም አልወሰደኝም ብዬ በጣም ተናድጄ ነበር። ታዲያ እኔ አልሐምዱሊላህ ነው ባሌ በጣም ነው ያዝናናኝ። ግን ለምን ነገረችኝ?
እኔ አይደለም ቻይና እና ህንድ ሊወስዳት ይቅርና ወደ ሀገራችንን መመለሻ ብር የለንም።
ውይ ስታናድድ! እንዴ ታዲያ ምኞቴ ነው አትለኝም? ምኞት እንደሆነ ይከለከላል አይከፈልበት።
ማነች ስታናደው?
የእሱ ሚስት ናታ። ዛሬ መታ ብታይ እንደወሰደኝ አላለችኝ ሀገር የለም ብታይ እንደዚህ ወስዶ እንደዚህ አዝናንቶ ብላኝ ቅጥል ብዬ እኔ የትም ሳትወስደኝ የትም ሳታዝናናኝ ብዬ እሱ ከስራ አልወጣችም አይለኝም።
ወይ ስራ ቦታ ነው ያሳለፈች?
አዮ።
ምናልባት ከሰዎቿ ጋር ሄዳ እንደሆነ።
እኔ በጣም ነው የተናደድኩት እኮ።
ከሰዎቿ ጋር ሄዳ ነው እንዴ?
ኧረ በህልም አይታ ይሆናል።
በህልም ነው።